ሰላም ሰላም የተወደዳችሁ እግዚአብሔር ልጆች እንደምን ቆያችሁ? ሰላማችሁ ይብዛ። በዚህ ቪዲዮ ደግሞ በህልም ማር ማየት እንዲሁም በጣም የምንወደውን ባህላዊ ምግብ መብላት ምንድን ነው የሚለውን እናያለን። ከዚህ በፊትም እንደምለው በዚህኛው ቻናል ምንጊዜም ከእግዚአብሔር ለሆኑ ህልሞች ብቻ ነው አሁን ከዚህ ቀጥሎ የማውራው ነገር ሁሉ የሚሆነው። ከሰይጣን ለሆኑ ህልሞች በፍጹም ይሄ ትርጉም ሊሆን አይችልም። ምክንያቱም ተቃራኒ ስለሚሆን በዓለማዊው መንገድ ከተረጎምን ተቃራኒ ነው የሚሆነው። የእግዚአብሔር ሀሳብ፣ የእግዚአብሔር ቋንቋና የሰይጣን ቋንቋ ተቃራኒ ስለሆኑና ጥንቃቄ እንድታደርጉ ከወዲሁ አስገነዝባችኋለሁ። ተከታተሉኝ። ጌታ ይባርካችሁ። በህልም ማር ማየት ምን ማለት ነው? በህልም ማር ካየን በጣም ጥሩ ህልም ነው። እሱም ለነፍስ ጣፋጭ የሆነ ንግግር፣ በጥበብ የተሞላ ዜማ ወይም ቅኔ እንደምንሰማ የሚጠቁም ነው። በመጽሐፍ ቅዱስ ውስጥ በመዝሙረ ዳዊት በምዕራፍ 119 ከቁጥር 103 ላይ ቃሌ ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ ለአፌ ጣፈጠኝ ይላልና የእግዚአብሔር ቃል የነፍስ መብል ነው፣ ምግብ ነው። እንዲሁም በህልማችን በማር ወለላ ተመስሎ ሊቀርብልን ይችላል። በአጠቃላይ ግን ማር ማየት በጣም ጥሩ ህልም ነው። መንፈሳዊ ኃይል የሚሰጠን፣ ልክ ማር ኃይል እንደሚሰጥ ሁሉ በህልም የምናየው ማር መንፈሳዊ ኃይልን የሚሰጠን ቃል ወይም ስብከት ወይም ምክር ወይም መዝሙር እንደምንሰማ የሚነግረን ነው። እንዲሁም ደግሞ በጣም የምንወደውን ባህላዊ ምግብ በህልማችን ስንበላ ካየን መንፈሳዊ ሀሳቦችን ወይም ደግሞ መልካም የሆኑ ወሬዎችን ከወንድሞች ወይም ከእህቶች ጋር የምንካፈልበት መልካም የሆነ የጋራ ጊዜ ከፊት ለፊታችን ስለመኖሩ የሚጠቁም ነው። በመጽሐፍ ቅዱስ ውስጥ በትንቢተ ኢሳይያስ ምዕራፍ 26 ቁጥር 6 ላይ የሰራዊት ጌታ እግዚአብሔር ለሕዝብ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ፣ ያረጀ የወይን ጠጅ፣ ቅልጥም የሞላባቸው የሰቡ ነገሮችን፣ የጥሩና ያረጁ የወይን ጠጅ ግብዣ ያደርጋል ተብሎ ተጽፏልና እነዚህ በመጽሐፍ ቅዱስ ውስጥ የተጻፉ ነገሮች ሁሉ መንፈሳዊ የእግዚአብሔር ግብዣዎች ናቸው። እግዚአብሔር ለሕዝቡ ያዘጋጃቸው መልካም መንፈሳዊ የሆኑ በረከቶች ናቸው። በህልም የምናያቸው ነገሮች አብዛኛዎቹ መንፈሳዊ ናቸው፣ ሀሳባዊ ናቸው። ልክ በገሃዱ ዓለም ምግብ በልተን እንደምንረካ፣ እንደምንጠነክር፣ ሰውነታችን እንደሚበረታ፣ ኃይል እንደሚያገኝ ሁሉ እንዲሁም መንፈሳዊ ምግቦች ሁሉ ሕይወትን ይሰጡናል። የእግዚአብሔር ቃል ሕይወት ይሰጠናል። ከሰማይ የወረደ እንጀራ እኔ ነኝ ይላል ኢየሱስ ክርስቶስ ራሱ በአፉ እንደዚህ ተናግሯልና መንፈሳዊ ሕይወታችን እንዲጠነክር፣ እንዲበረታ፣ ጉልበታሞች እንድንሆን፣ አጥንቶቻችን እንዲበረቱ የሚያደርጉ ምግቦች ናቸው ማለት ነው። ይህም ብዙ ጊዜ በመልካም ወሬዎች፣ በመልካም ምክክር፣ መንፈሳዊ የሆኑ ከእግዚአብሔር ሀሳብ የሆኑ ወሬዎች በሆኑ ወሬዎች የሚገለጡ ናቸው ማለት ነው። በሌላ በኩል ደግሞ ምናልባት ጥሬ ስጋ መብላት ቀጥታ ከዚህ ጋር ላይሄድ ይችላል። እንደያደግንበት ባህል context የተለያየ ትርጉም ሊኖረው ይችላል። በአጠቃላይ ግን ጥሬ ነገር መብላት፣ ጥሬ ስጋ መብላት ያልበሰለውን ወሬ እንደ መብላት ነው የሚቆጠረው። በግርድፉ ነገሮችን እንደመዋጥ እንደማሰብ ይቆጠራል። እንዲሁም ደግሞ ከሐሜትም ጋር የተያያዘ ፍንጭ ሊሰጠን ይችላልና ጥንቃቄ ማድረግ አለብን። ቀደም ብለን ባወራነው አቅጣጫ direct ላይሆን ይችላልና ጥንቃቄ ማድረግ አለብን ማለት ነው። እንደየ አስተሳሰባችን፣ አመለካከታችን፣ እንደ ባህላችን የተለያየ ትርጉም ሊኖረው ይችላል። ከዚህ ውጪ በተጨማሪም በህልማችን ባየነው በተረዳነው ስሜቶቻችን፣ በህልማችን ውስጥ ስሜቶቻችን የሚነግሩንም ነገር ተጨማሪ ፍንጭ ይሆናልና ጠቅለል ያለ አድርገን ባንወስደው ጥሩ ነው። ጥንቃቄ በተሞላ መንገድ ትርጉም መስጠት አለብን። ጌታ ይባርካችሁ። ተባረኩ።